ምናልባት እንግዲህ ዮሐንስ ዘደማስቆ ኬልቄዶናዊ ስለሆነ ያፌት ያን ያህል በጣም ብዙ እንትኑ ካለ ከጆን ደማስከስ ጋር ልትሄድበት ትችላለህ። ጠቅለል ባለ ሁኔታ ግን እኔ መናገር ካለብኝ ያው እዚህ ላይ የተለየ ነገር እሺ፣ ጠቅለል ያለ ነገር ግን መናገር ካለብኝ ምንድነው? አዎ፣ በአብ ጀምሮ የሆነ ሰዓት ላይ ስለ ስላሴ በዛው ማብራራት ቀጥሎ ሊሆን ይችላል። ምክንያቱም ስለ ስላሴ ሲነገር እንግዲህ ከአንድነቱ አይደል የሚጀመረው? ምንድነው? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድነት ሲጀመር አንድነቱ በነገራችን ላይ አሁን እኛ በመለኮት አንድ ነው እንላለን፣ ትክክል ነው። ግን አንድነቱ ከአብ አንጻርም ሊነገር ይችላል። እሺ፣ በተደጋጋሚ ስልክ እየገባብኝ ስለሆነ በጣም ይቅርታ። የስላሴ አንድነት ከአብ አንጻርም ይነገራል። አምላካችን እግዚአብሔር አንድ እግዚአብሔር ነው ስንል ከአብ ተነስተን ምን እያለ ነው? ምንድነው? አብ እንደምናውቀው source ነው ማለት ወልድ የሚገኘው ከአብ ነው ተብሏል። መንፈስ ቅዱስም የሚወጣው ከአብ ነው። ስለዛ ይሄ monarchy of the Father የሚባል ነገር ስላለ ምንድነው ከአብ የተለየ ሌላ አምላክነት ከየትም አይመጣም። ስለዛ አንድ አምላክ አብ አለን። ወልድም ከአብ ስለሚገኝ ሌላ አምላክነት ከየትም ሊመጣ አይችልም። መንፈስ ቅዱስም ከአብ የሚወጣ ስለሆነ ሌላ አምላክ እንደዛ አይነት ነገር አይደለም። ከአብ ጋር አንድ አምላክ ናቸው። ከዚህ አንጻር ከአብ አንጻርም አድርገን አንድ አምላክነቱን ስለምናስረዳ ከአብ ጀምሮ የስላሴን ትምህርት ራሱ ማለት ነው ወደ ስላሴ አልፎ ሊሆን ይችላል። Probably እንደዛ ይሆናል። እንደው ይታይ ከተባለም ደግሞ ይቻላል እንግዲህ አይቶ እንትን ማለት ይቻላል።
Yeah፣ ወይ በሌላ live መጣና ሙሉን በደንብ check አድርጋችሁ ትሉኛላችሁ።
ይቻላል። ምንድን ነበር ያልከኝ? Exposition ኑ ላይ ነው? Exposition of Orthodox Faith መጽሐፍ ጽሁፍ ላይ ነው ወይስ ሌላ ቦታ ነው?
An Exact Exposition of the Orthodox Faith, Book 1, chapter 8, verse 1492 ላይ ነው።
በቃ ይልሃለሁ። እሺ፣ ያን ያህል የሚያስፈልገው ከሆነ አየዋለሁ።
ሰላም ነው።
ሰላም ነው። እንዴት ነህ?
ጠይቅ።
ጠይቅ።
እሺ፣ ማንኛውም ጥያቄ ይቻላል። እኔ መጽሐፍ ቅዱስ ላይ ነው ያለኝ ጥያቄ።
አዎ።
ኢሳያስ 45፣ okay። ኢሳያስ 45:5 ላይ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። አንተ ባታውቀኝ እንኳ እኔ አበረታለሁ፣ ይኸውም ከፀሐይ መውጫ እስከ መጥለቂያ ከእኔ በቀር ሌላ እንደሌለ እንዲያውቁ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም ይላል። ይሰማል?
ቀጥል ቀጥል ቀጥል፣ እየሰማሁ ነው።
Yeah፣ ከስላሴ አካል የትኛው አካል ነው ወይስ ምንነቱ ነው የሚናገረው? ወይም
Essence ኡ ነው እየተናገረ ያለው።
Okay፣ essence ይናገራል።
ምን ማለት ነው? Essence ይናገራል ማለት ነው? በደንብ ነው እንጂ የሚናገረው።
Essence እንዴት ነው የሚናገረው?
ያው essence ስለ እንዴት መሰለህ፣ እግዚአብሔር አንድ አምላክ ስለሆነ ያው ሶስቱም አካላት የተነጣጠሉ አይደለም እና ምንጊዜም mute አድርግ። ምንጊዜም እግዚአብሔር ብሉይ ኪዳን ላይ እኔ ብቻ እኔ ብቻ ካለ ከሌሎች አማልክቶች ጋር ራሱን እያወዳደረ ነው እንጂ ከእንትኖች ጋር ከራሱ አካላት ጋር እያወዳደረ አይደለም። ለዛ ነው ያልኩህ።
ስለዚህ አሁን ለምሳሌ እኛ እዚህ ሰዎች ነን፣ ሰውነታችን ይናገራል እኛ ሳንናገር?
No, አይደለም፣ no አይደለም፣ እሱን አይደለም ነገር እሱን ሳይሆን እግዚአብሔር ምንጊዜም በብሉይ ኪዳን ላይ እግዚአብሔር እኔ ብቻ እኔ ብቻ ሲል ራሱን ከሌሎች መድብል አማልክቶች እየለየ ነው እንጂ ራሱን ከራሱ እየለየ አይደለም። ለምሳሌ ዘዳግም 6:4 ላይ እስራኤል ስማ አምላካችን እግዚአብሔር አንድ ነው የሚለው essence መሆኑን በብዙ church father ኦች ማየት እንችላለን። Especially ከ Athanasian father ኦች ከዛም በኋላ የመጡትም መለኮት ነው ብለው ያስቀምጠዋል። ለምሳሌ ከእነሱ ውስጥ አንዱ አጉስቲን Trinity አንድ ነው በዚህ ክፍል ላይ ብሎ ያስቀመጠው። ምን ትላለህ?
የእኔ ጥያቄ ግልጽ አይደለም ማለት ነው። እኔ ሲል ለማንነት ነው፣ እኔ ስል ለማንነት ነው አይደለ የምንሰጠው?
አይደለም። እኮ ለማንነት ሆነው ግን እዛ ክፍል ላይ የትኛው አካል መሆኑን ግልጽ አድርጎ አይደለም ያስቀመጠው። እዛ ጋር እግዚአብሔር ብቻ ተናገረ ነው የሚለው። አሁን ለአዲስ ኪዳኑ።
በአካል ላይ ምናምን በአካል ላይ አልለየውም። ለምሳሌ በብዙ ቦታ ላይ ለምሳሌ ይሁዳ 1:25 ላይ ብቻውን ለሆነ አምላክና መድኃኒት ከዘመን ሁሉ በፊት እስካሁን ድረስ በጌታችን በኢየሱስ ክርስቶስ ክብር ይሁን ስልጣን አሜን የሚለው ልክ እንደዚህ በማንነት ላይ እዛ ጋር አልተንጠለጠለም። ስለ ማንነት ሳይሆን ስለ ራሱ ነው እየተናገረ ያለው እግዚአብሔር። ለምሳሌ እዛ ጋር አሁን የጠቀሱ ይሁዳ 1:25 ብቻውን የተባለው አብ ነው። ግን እዚህ ጋር ስትመጣ ደግሞ ስለ ማንነት እያወራ አይደለም፣ መለኮት ነው ተናጋሪው ነው እያልኩ ያለሁት።
መለኮት ተናጋሪ ሊሆን አይችልም። ለምሳሌ ስላሴን በአካል ነው የምንካፍለው፣ ሶስት አካል ነው ስንል እኔ ብሎ የሚናገር ወይም ደግሞ ትንቢቱን ለዮሐንስ ማነው ለኢሳያስ የሰጠው እኔ ነኝ።
No አይደለም። No, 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 no፣ እስኪ ስማ፣ እሺ።
እየሰማሁ እኮ ነው። እኔ የሚለው ማን ነው ነው? እኔ የሚለው ላይ አንተ ወደ አዲስ ኪዳን ሄደህ እየመለስክ ነው። እኔ ደግሞ ኢሳያስ ላይ እኔ ብሎ እየተናገረ ያለው ማን ነው ነው?
አይ፣ ስለ person እዛ ጋር አላስቀመጥም ወንድሜ፣ ከሰማኝ እዛ ጋር person አይደለም እየተናገረ ያለው፣ መለኮት ነው እኔ ብቻ ብሎ እየተናገረ ያለው። ስለዚህ ስላሴ ነው እየተናገረ ያለው። እግዚአብሔር በብሉይ ኪዳን ላይ ምንጊዜም እኔ ብቻ ካለ ራሱን ከጣዖታት እየለየ ነው። ከነ ሞዓብ ጣዖት ምናምን የሚባሉት ከእነሱ እየለየ ነው እንጂ ራሱን ከራሱ እየለየ አይደለም።
ያፌት አኬ መልስለት፣ ይቅርታ አድርግልኝ።
በመጀመሪያ
እየተረዳህ አይደለም ልጁ።
ግልጽ እኮ ነው የተናገርኩት አይደል እንዴ?
ግልጽ አይደለም። መለኮት ነው የተናገረው አልከኝ።
ወይ ጉድ!
መለኮት እኔ ብሎ ይናገራል ወይ ነው?
ግልጽ ነው።
በቃ
አሁን ያፌትም የተናገረው ግልጽ ይመስለኛል። ዋናው ክፍሉ ላይ የሚያወራው ይሄ ኢሳያስ 45 ላይ 46 ላይም አለ፣ ሌሎች ክፍሎች ላይም በተደጋጋሚ እንዲህ ያሉ ነገሮች አሉ እና እዛ ጋር ያለው የመጽሐፉ concern ያው ስለ አምላክነት እየተወራ ነው ነው ዋናው ነገር እርሱ ነው። ተናጋሪው ማንም ይሁን፣ ለምሳሌ አብ ይሁን እንበል፣ let's say አብ ነው እንበል። So አብ ከኔ በቀር ሌላ አምላክ የለም ብሎ ቢናገር ምንም ችግር የለውም። ከአብ በቀር አሁን ከአብ ሌላ አምላክ እኛ አናውቅም። ከአብ ሌላ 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 የሆነ አምላክ እኛ አናውቅም። ማነው ስሙ ራያን ወንድሜ፣ ከአብ ሌላ አምላክ ነው ያልኩት። ወልድ ከአብ ሌላ አምላክ አይደለም። መንፈስ ቅዱስ ከአብ ሌላ አምላክ አይደለም። እንደዛ ካለ tritheism ነው የሚሆነው። የሶስት አማልክት አምልኮን ጀምረናል ያስብላል። ጌታችንና መድኃኒታችን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 17 ላይም በዛ ሊቀ ካህናት እንደመሆኑ የጸለየው ጸሎት ላይ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል አይደል? እውነተኛ አምላክ የሆንክ አንተን ብቻ። ስለዛ እውነተኛ አምላክ አብ ብቻ ነው ተብሎ ቢነገር ለምሳሌ ትክክል ነው። አሀ ወልድ እስከተባለ አይ ወልድ ከአብ የተለየ ሌላ አምላክ አይደለም፣ ከአብ ጋር አንድ አምላክ እንጂ። ልክ ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚያብራራው። አንደኛ ቆሮንቶስ ምዕራፍ 8 ጋር ያገናኘውና ምንድን ነው ለእኛስ ሁሉ በእርሱ የሆነ እኛም በእርሱ የሆነን እኛም ከእርሱ የሆነን አንድ አምላክ አብ አለን። አንድ ይቅርታ፣ መቼስ አማልክት የተባሉ ብዙ አሉ ይላል ከላይ፣ ብዙ ጌቶች የተባሉ ይኖራሉ። ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነን አንድ አምላክ አብ አለን ይልና ሁሉ በእርሱ በኩል የሆነ ደግሞ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል እና አንድ አምላክ አብ አለን ይላል። አዎ አንድ አምላክ አብ ነው ያለን። ከአብ ሌላ የሆነ አምላክ እኛ አናውቅም። ወልድ ከአብ ሌላ የሆነ አምላክ ቢሆን ሌላ ሁለተኛ አምላክ ይሆን ነበር። መንፈስ ቅዱስ ከአብ ሌላ አምላክ ቢሆን ሶስተኛ አምላክ ሆኖ ይቀመጥና ሶስት አማልክት ይሆኑ ነበር። ግን እንዲህ ያለ ነገር እኛ አናውቅም። በእኛ ዘንድ አይታወቅም፣ አይታመንም ነው።
Okay.
ስለዛ አብ ቢሆን ተናጋሪው ከአብ ሌላ ሌላ አይነት አምላክ የለም ነው።
Okay እንዴ
እዛ ጋር እየተናገረ ያለው ስለ አምላክ
Okay ከአብ ሌላ አምላክ ከሌለ አሁን እዚህ ጋር ወልድ ከአብ የተለየ አምላክ አይደለም ካልክ ምንድን ነው ማስረጃ?
አይደለም።
ወልድ ከአብ የተለየ አምላክ አይደለም ስትል የትኛው ነው ማስረጃው? ምንድን ነው? ወልድ ከአብ የተለየ አምላክ አይደለም የሚለው ማለት ነው። ለምሳሌ እዛ ጋር አሁን ኢሳያስ ላይ አሁን ያነበብኩበት ቦታ ሄደን ስናይ እኔ ነኝ የፈጠርኩት፣ እኔ ነኝ እንደዚህ የዘረጋሁት የሰራሁት እያለ ይናገራል።
ትክክል።
ያ ማንነት ማለት ነው። ያ ማንነት ተናጋሪውና አድራጊ ከሆነ ሌላ የተደረገ ሌላ ምንም የቀረ ነገር ማለት ነው። የቀረ ነገር የለም። ድርጊቶች፣ ፍጥረታት ነው በሙሉ ማለት ነው። ሁሉንም እኔ ነኝ የፈጠርኩት ካለ ያ እኔ ነኝ ያደረግኩት የሚለው ነው ያደረገው ማለት ነው።
ትክክል።
ስለዚህ እዛ ጋር ወልድ በየትኛው በኩል ነው ወልድና መንፈስ ቅዱስ የሚገባው?
አዎ አሁን ላስረዳ። እሺ አብ ሁሉን ነገር እንደው ፈጠርኩኝ ካለ ለምሳሌ እንደው ሰማይንም ምድርንም የሚታየውንም የማይታየውንም ፈጠርኩኝ ካለ ታዲያ ወልድ እንደው ሌላ አምላክ እንዳልሆነ በምን ታውቃለህ? ወይም ደግሞ አንድ አምላክ እንደሆነ ከአብ ጋር አንድ የሆነ አምላክ አንድ የሆነ ጌታ እንደሆነ በምን ታውቃለህ ለተባለው በአጭሩ አንደኛ ጠቅለል ያለውን የመጽሐፍ ቅዱስን ትምህርት ስናየው በቃ አምላክ አንድ አምላክ ብቻ እንዳለ ነው የተነገረን። የመጀመሪያ እሱን እንይዛለን። አሁን ለምናገራቸው ለእያንዳንዱ ነገር የመጽሐፍ ቅዱስ ጥቅስ አስፈላጊ ከሆነ ያው ማስቀመጥ ይቻላል ማለት ነው። ለምሳሌ አንድ አምላክ እንዳለ እስራኤል ስም አምላካችን እግዚአብሔር አንድ እግዚአብሔር ነው፣ አንድ ጌታ ነው፣ አንድ አምላክ ነው ተብሎ እንደተነገረ አሁን የሚጠቀሱት የኢሳያስ ክፍሎችም ከኔ በቀር ሌላ አምላክ የለም ብሎ እንደተናገረ አንድ አምላክ ነው ያለው፣ ትክክል ነው። ከዛን ቀጠል አድርገን ግን ምን እናያለን? አብ አምላክ ተብሏል፣ ወልድ አምላክ ተብሏል በመጽሐፍ ቅዱሳችን ላይ፣ መንፈስ ቅዱስ አምላክ ተብሏል በመጽሐፍ ቅዱስ ላይ። አንድ አምላክ ብቻ ካለ አብ አምላክ እንደሆነ እርግጠኞች ነን፣ ያው እናውቃለን ሁላችንም። ወልድም አምላክ ተብሎ ከተጠራ እንግዲያውስ ወልድ ከአብ ጋር አንድ አምላክ እንጂ ሌላ አይነት ሌላ አምላክ ሊሆን እንደማይችል በዚህ እናውቃለን ማለት ነው። ታዲያ ግን አብ ሁሉንም ፈጥሬያለሁ ካለ ታዲያ ወልድ ምን ነበረ? የታል ታዲያ ስራው ከተባለ አዎ አብ ሁሉንም ፈጥሯል። ሲፈጥር ግን በወልድ ነው የፈጠረው፣ በልጁ። ማስረጃ አለ? አዎ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረህ ስትመለከተው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። ከእግዚአብሔር ጋር ነበር ማለት ነው። ከእግዚአብሔር ጋር ነበረ። ቃልም እግዚአብሔር ነበረ። ቃል ራሱ ደግሞ እግዚአብሔር ተብሎ ተጠራ። ቃል ራሱ እግዚአብሔር ተብሎ ተጠራ። ቃል አካላዊ ነውና ራሱ ከእግዚአብሔር ጋር የነበረው ቃል ራሱ አምላክ ተብሎ ይጠራል። ቃልም እግዚአብሔር ነበረ ካለ በኋላ ይህም አስቀድሞ በእግዚአብሔር ዘንድ ነበረ መጀመሪያው ካለ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። በማን? በቃል። ስለዛ እግዚአብሔር ዓለምን ሲፈጥር ሁሉን ሲፈጥር ካለመኖር ወደ መኖር ሲያመጣው ያመጣው በቃሉ ነው። ያ ቃሉ ነው ልጁ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም የሆነ የለም። አብ ሁሉን ፈጠርኩኝ እኮ ብሏል። ታዲያ ወልድ የት አለ ሲካልክ፣ አዎ ትክክል ነው። አብ ፈጥሯል በልጁ። መጽሐፍ እሱን ይናገራል። ይኸው ዕብራውያን ምዕራፍ 1 ቁጥር 2 ላይም ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዝም ብሎ አሁን አንዲትን ጥቅስ የመጽሐፍ ቅዱስ ላይ ያለችን አንዲትን ጥቅስ መዞ በቃ እሷን ብቻ ብሎ መሮጥ ሳይሆን ያለውን ነገር እንዳለ መጽሐፍ ቅዱስ ላይ የተነገሩትን ጀነራል የሆነውን የመጽሐፍ ቅዱስ ጠቅለል ያለውን ሀሳብ ካየ ነው እንደዚህ ነው። አይቷል፣ ግልጥ ያለ ነው። ዓለማትን የፈጠረው በልጁ እንደሆነ ይናገራል። ቆላስይስ ላይ ስትሄድ ደግሞ ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ እንዲህ ይላል። እርሱ የማይታይ አምላክ ምሳሌ ነው ብሎ የሚጀምሩበት ክፍል ላይ ማለት ነው። እርሱ የማይታይ አምላክ ምሳሌ ነው። በሰማይም ያለው በምድርም ያለው አለቅነት ቢሆን ስልጣናት፣ ዙፋናት፣ ጌትነት ሁሉ በእርሱ ተፈጥረዋልና፣ ልክ በማን? የማይታይ አምላክ ምሳሌ በተባለው በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። First born ነው። ከፍጥረት ሁሉ በፊት ፍጡር ነው ሳይሆን ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት ህያው የሆነ ነው። ከፍጥረት ሁሉ በፊት በኩር ነው። First born ነው። ከፍጥረት ሁሉ በፊት first born የመጀመሪያ ልጅ መጀመሪያ የተወለደ ነው። ከፍጥረት ሁሉ በፊት በኩር ነው ይልና የተፈጠረው ሁሉ ግን የተፈጠረው በእርሱ ነው ይላል። አለቅነት፣ ስልጣናት፣ ጌትነት፣ ዙፋናት፣ በሰማይ ያለው በምድር ያለው የሚታየው የማይታየውም ጭምር። ስለዚህ አዎ ይህንን አብ ፈጠረ፣ በልጁ ፈጠረ። ስለዛ ፍጥረት ላይ የአብ ግብር አለ፣ የወልድም ግብር አለ፣ የመንፈስ ቅዱስም ግብር አለ። መንፈስ ቅዱስ ለሁሉ ሕይወትን ይሰጠዋል። ስለዛ ስነ ፍጥረት ላይ የአብ የወልድ የመንፈስ ቅዱስ ኢኮኖሚ አለ። ድህነት ላይም ልክ እንደዚሁ ማለት ነው።
አኬ ላስቆምህ።
ቀጥል ወዳጅ።
እኔ አሁን የጠየቅኩትን አይደለም እየመለስክ ያለው፣ እንትን basically የስላሴን ትምህርት እየነገርከኝ ያለው። እኔ የጠየቅኩህ like አብም አለ ወልድም አለ መንፈስ ቅዱስም አምላክ ተብሏል በመጽሐፍ ቅዱስ ላይ ብለህ
Mute አድርግ። እኔ mute ያደረግኩ ሀቂ ይቀጥል። ይጨርስና ነው ጥያቄ ይጨርስና ነው ጥያቄ መጠየቅ።
ለምንድነው የሚባለው? ቀጥል አለ እኮ፣ ቀጥል አለ እኮ።
እሺ ያው አዎ፣ ጠቅለል ላድርገውና እሺ ትቀጥላለህ።
ወይስ
ይቅርታ እንጂ መሀል መሀል ላይ ቁርጥ ቁርጥ የሚል ከሆነ እንትን ስለማይል ማለት ነው እና ትቀጥላለህ፣ ችግር የለም። ስለዛ ጠቅለል ስናደርገው የአንተ ጥያቄ የነበረው okay እንግዲህ አብ ከሆነ እዚህ ላይ ለምሳሌ የሚናገረው ከኔ በቀር ሌላ አምላክ አታውቅም ብሎ ስለነበረ እንግዲያውስ ታዲያ ወልድስ አይነት ነገር ነበረ። ከዛ በኋላ ምን ብለን መለስን? አይ ወልድ እኮ ከአብ የተለየ ሌላ አምላክ አይደለም አልን። Okay ወልድ ሌላ አምላክ አይደለም። አዎ ሌላ አምላክ እንዳልሆነ በምን አወቅ? ምንድን ነው ማስረጃ አልከኝ። ለእሱ ደግሞ መልስ አስቀመጥኩኝ። ምን ብዬ ለምሳሌ አልኩኝ ወልድ አምላክ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። የወልድን ፈጣሪነት፣ አምላክነት፣ ጌትነት በግልጽ ይናገራል። ራሱ ይህንን የሚናገረው መጽሐፍ ቅዱስ ደግሞ አምላክ አንድ እንደሆነ ይናገራል። ስለዛ ከአብ ጋር አንድ ጌታ እንጂ ሌላ አምላክ እንዳልሆነ በዚህ ማወቅ እንችላለን የሚል ነገር እናስቀምጫለሁ። ስነ ፍጥረት ላይም ጠይቀኝ ነበር። ያው አብ ሁሉንም ፈጥሬያለሁ ብሏል። ታዲያ ምን ቀረ አይነት የሚመስል ነገር ስለጠየቅ፣ አዎ አብ ሁሉን ፈጥሯል፣ ግን የፈጠረው በልጁ ነው የሚለውን እሱንም ከመጽሐፍ ቅዱስ ጠቅሼ ያሳየው እሱን ነው እያሳየው ያለሁት። እዚህ ላይ ያልገባህ ነገር ካለ እስቲ እዚች ክፍል ላይ ብለህ አጠር አድርገህ አስቀምጥልኝ፣ እዚህ ብዙ እንዳልቆይ ማለት ነው።
አዎ፣ አሁን አንተ የነገርከኝ ሶስቱ አካላት አምላክ እንደሆኑ ነው እና እንዴት ነው አንድ የሚሆኑት አይነት መልስ ነው የመለስከው። ሶስቱን አካላት አንድ አምላክ ለማድረግ ማለት ነው። የኔ ጥያቄ ደግሞ like በቃል ማን ነው አብ በቃል ዓለምን ከፈጠረ መንፈስ ቅዱስ አብ እኔ ነኝ የፈጠርኩት ካለ በቃል በኩል ከፈጠረ still መንፈስ ቅዱስ ይቀራል። So የኔ ጥያቄ አሁንም ያ አይደለም። የቀረ ነገር አለ የለም? ምንም የለም። እሱ ላይ ተስማምተናል። አብ አንድ አምላክ ከሆነ ማለት ነው። እሱ ሁሉን ከፈጠረ so ከኔ ሌላ አምላክ የለም ሲል፣ ከኔ ውጪ ሌላ የለም ሲል አብና ወልድን ምንድን ነው ወልድና መንፈስ ቅዱስን እንዴት ነው exclude የማያደርገው? ሶስቱም አምላክ ስለተባሉ ብቻ አንድ ይሆናሉ ወይ? ተጠሩ ብቻ አንድ አካል ምንድን ነው አንድ አምላክ ይሆናሉ ወይ? አንድ ፈጣሪም ይሆናሉ ወይ? ያንን በደንብ እንድትሄድልኝ ነው የፈለግኩት።
አሁን ይሄ የራሱን መልስ ደግሞ የጠየቀኝ የራሱን ጥያቄ ነው። ምናልባት ትንሽ እንትን የሚል ነገር አለ አንተ ጋር ነው መሰለኝ ከይቅርታ ጋር። እሺ፣ አሁን ቅድም የጠየቀውን ደግመህ ራሱ ነው የጠየቀው፣ አልተመለሰልኝም ብለህ የጠየቀው ራሱን ጥያቄ ነው። እና አብ አንድ አምላክ ነው ከተባለ ምንድነው መጀመሪያ ይሄ መንፈስ ቅዱስ ይቀራል ምናምን ላልከው የወልድን ካመንክ ጥሩ ነው። አሁን መንፈስ ቅዱስ ላይ ካስቸገረ መንፈስ ቅዱስንም እዛው ላይ ተናግሬ ነበረ። ለሁሉ ሕይወትን የሚሰጥ ይሆናል። ልክ
አምኜ ሳይሆን እንትን እያልኩ ነው።
በውሃ ላይ ሰፎ እንደነበረው መንፈስ በጣም እንትን ይላል፣ ድምፅ ይረብሻል ከጀርባ ማለት ነው። ስለዛ ምንድነው የሶስቱም ኢኮኖሚ ወይም ግብር አለ ያልኩ ከዛ አንጻር ነው። ድህነታችን ላይም ሰው ዓለም ሲፈጠርም በስላሴ፣ ዓለም ሲድንም በስላሴ ነው። አብ ልጁን ይልከዋል ድህነት ላይም ማለት ነው። ርቀን የነበርነውን በልጁ በኩል ነው የሚስበን። ስለዛ ልጁ ኢየሱስ ክርስቶስ ስለ ሁላችን ሰው ሆኖ ምናምን ነገር ሕግን ሁሉ ፈጽሞ ከዛን ስለ ሁላችን ይሞታል፣ ይቀበራል፣ ይነሳል፣ በአብ ቀኝ ይቀመጣል። መንፈስ ቅዱስ ደግሞ ይመጣና በክርስቶስ የተሰራውን ስራ ደግሞ ሕይወት ይዘራበታል፣ እኛ ላይ ሕይወት ይዘራብናል። ስለዛ በክርስቶስ የተሰራውን የማዳን ስራ በእኛ ላይ ያደርግልናል እና የሶስቱም ኢኮኖሚ አለ ምን ላይ ድህነት ላይም ስነ ፍጥረት ላይም። መለስ ስንበልና ግን አሁን የጠየቀኝ ለምሳሌ አብ ከእኔ በቀር አምላክ የለም ካለ እንዴት ነው ወልድና መንፈስ ቅዱስን እንዴት exclude አያደርጋቸውም? እንዴት አያስወጣቸውም ነው እያልከኝ ያለው። ከዚህ ልጅ ውጭ ቅድምም አልጠየቀኝም። By the way እኔም የመለስኩልህ ቅድም ለዚሁ ነበር። አሁንም ደግሜ የምመለስልህ ገና ከጅምሩ እዚህ ክፍል ላይ ከእኔ በቀር ሌላ አምላክ አታውቅም እያለ ያለው ከአሕዛብ አማልክት ጋር እያነጻጸረ እንጂ ከወልድና ከመንፈስ ቅዱስ ጋር እያነጻጸረ ነው አይደለም። ለምሳሌ እናንብበው። እሺ፣ የኢሳያስ ስንትን ነበር የጠቀስከው አንተ? 45 ላይ ያለው ነው።
45:5።
እንዴ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። ከእኔም በቀር አምላክ የለም፣ ከእኔም ሌላ ማንም የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ። ልክ በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅሁህ። አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። እንዲህ እያለ ተናገረና ምንድነው አሁን በዙሪያ ሁሌም ቢሆን እስራኤላውያን የሚከበቡት በሌሎች ጣዖታትን በሚያመልኩ ነው። ሌሎች ጣዖታትን በሚያመልኩ በእነርሱ የተከበቡ ናቸው። እና ብዙ ጊዜ አይሁዳውያን እስራኤላውያን ህዝቡ ማለት ነው ወዴት ያዘነብላል? ወደዛ የማዘንበል ነገር ይታይበት ነበር። እና እግዚአብሔር ደግሞ ቀናተኛ አምላክ ነኝ ያለው ራሱ በዚህ ምክንያት ነበር። ስለዚህ ወደ ታች ዝቅ ብለህ ስትመለከተው ይህንኑ ክፍል አንድ ኢሳያስ 45 አንዴ።
ግን ተናጋሪንም እየነገርከኝ specified መሆን አይቻልም።
ማለት አልገባኝም። ችግር የለም። እሱንማ አብም ይናገረው ካልኩ እሱ ችግር የለውም።
ለምሳሌ
ግን እዚህ ጋር እያነጻጸረ ያለው ነው ያልኩ። እዚህ ጋር ምንድነው እያነጻጸረ ያለው? ቁጥር 16 ላይም ምንድነው ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ ይላል። እዚህ አሁን አንተ የጠቀስከው ምዕራፍ ላይ ዝቅ ስትል እንደዛ ነው። ስለዛ ምንድነው አንድ ችግር የለውም።
ችግር የለውም ሳይሆን like important ነው ብዬ ነው እኔ ቀጣይ ለምጠይቅ ጥያቄ ማን ነው ነው?
አዎ እና ጠይቀኝ።
እሺ።
እሱንም አብ ብለን እኮ ተነስተን ራሱ እኮ እያወራን ነበር። አሁን አንተ እንትን አልከው እንጂ አብ ብለንማ እያወራን እኮ ነው። ስለዛ ምን አለ? ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል። እናንተም ለዘላለም አታፍሩም አትዋረዱም። ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀርም ሌላ የለም። ከማን ጋር እያነጻጸረው እንደዚህ ያለው? ከጣዖት ጋር። አውድ የሚባል ነገር አለ። ስለዚህ አውዱን ስናየው እግዚአብሔር ይህንን ነገር ሲናገር No ጣዖታት እውነተኛ አማልክት አይደሉም፣ እውነተኛ አምላክ አይደሉም፣ እነሱ ሐሰተኛ ናቸው። እውነተኛው አምላክስ እኔ ነኝ ነው። እኔ ነኝ ነው። እውነተኛው አምላክ እኔ ነኝ። እና ይህንን የመሰለ ነገር ደግሞ ጌታችንና መድኃኒታችን ኢየሱስም ተናግሮ አይተነዋል ነው። እውነተኛ አምላክ የሆንክ አንተን ብቻ ምን ማለት ነው? እውነተኛ አምላክ የሆንክ አንተን ብቻ። ስለዚህ አሁን አየህ እናንተ ጋር ምንድነው መተርጉማን ምናምን አሏችሁ አይደለ? ሙፈሲሮች ምናምን። እኛ ጋርም ልክ እንደዚህ መተርጉማን አሉን። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን ይላል? ቅዱስ ዮሐንስ አፈወርቅ ደግሞ አፈወርቅ ስላለ የሆነ አማርኛ ስም መስሏችሁ እንትን እንዳይመስል ኢትዮጵያ አይደለም። Saint John Chrysostom Golden Mouth ይሉታል፣ አፈወርቅ። እና እሱ ምን ብሎ ይናገራል? እስልምና ከመምጣቱ በፊት የነበረ ሰው ነው። እስልምናን የሚቀድመዋል ማለት ነው። ቀደም ያለ ጥንታዊ ሰው ነው። እና እሱ ሲተረጉም ምን ይላል? አይ እውነተኛ አምላክ የሆንክ አንተን ብቻ ሲል እየለየው ያለው የሚንኮሻኮሽ ነገር አለው ራያን እየለየ ያለው ወደ አህዛብ መንደር ሊልካቸው ነውና ለአገልግሎት በአህዛብ ዘንድ ከሚታወቁ አማልክት ሁሉ የተለየ እውነተኛ የሆነው ብቻውን ያለ አምላክ እርሱ እንደሆነ እንዲያውቁ ነው እንጂ ከራሱ ከኢየሱስ እየለየው ከወልድ እየለየው አይደለም ይላል። ልክ እንደዛ ነው ኢሳያስ ላይም ለአብ እንዲህ ተብሎ ቢነገርለት ንጽጽሩ ከጣዖታት ጋር ምናምን እነሱን እያገለለ እንጂ ወልድና መንፈስ ቅዱስን የማግለል ነገር አይደለም።
Okay፣ እሺ፣ ችግር የለውም። ተመቸ መልሰዋል። ሌላ ጥያቄ ልጠይቅና አንድ ጥያቄ ብቻ። እሰማለሁ።
አዎ ይሰማል። Okay፣ ይሄ እሺ፣ ቀጥል።
እሺ።
ሌላኛው ጥያቄ ደግሞ ምንድን ነው?
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ
እሺ።
እናንተ አምላካችን አምላካችን የምትሉት እርሱ አባቴ ነው አለ ኢየሱስ ሲያስተምር።
እሺ።
የአይሁዳውያን አምላክ የኢየሱስ አባት ብቻ ነው?
ማለት የኢየሱስ አባት ብቻ ነው ማለት?
እንደዛ አለ ኢየሱስ። እናንተ አምላካችን የምትሉት
አዎ እኮ አባቴ ነው አላቸው። ትክክል፣ አባቱ ነው። እኮ አባቱ ብቻ ነው ማለት ነው።
አምላካችን እኮ አምላካችን የሚሉት የኢየሱስን አባት ነው ማለት ነው።
የኢየሱስን አባት of course አምላካችን ይሉታል። ግልጽ አይደል እንደ የስላሴ ነገር በደንብ እኮ እየተገለጠ የሚሄደው በክርስቶስ እኮ ነው። ልክ ቅድም እዚህ ከነበር እንደተናገርነውም ምን ብሎ እንደተናገረውም ሊቁ ከድንግል በተወለድክ ጊዜ ከአብ የመወለድ ሃይማኖት ራሱ አስተምሮ ራሱ በደንብ ተገለጠልን ይላል። So የክርስትና ትምህርት በደንብ እንደዚህ gradually እየተገለጠ እየተገለጠ ሄደ ነው። ለምን ከተባለ ዝም ብሎ የሆነ ሰው ሰራሽ አይነት ትምህርት ሳይሆን የእግዚአብሔር መገለጡ ነው። እግዚአብሔር ደግሞ መገለጡን ቀስ በቀስ ሲሰጥ ሲሰጥ ሲሰጥና መጨረሻ ላይ finalize ያደረገው የደመደመው ግን በነቢይ አይደለም። መጨረሻ ላይ የደመደመው በልጁ ነው። በነቢያት ተናገረ ተናገረ ተናገረና ራያን ወንድሜ ልክ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እንደተነገረ እግዚአብሔር በብዙ አይነትና በብዙ ጎዳና ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ይላል። ልክ በነቢያት ሲናገር ኖረ ኖረ ኖረና ራሱን በነቢያት ገለጠና መጨረሻ ላይ ሁሉን ወራሽ ባደረገው ይላል። ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዘመን መጨረሻ ነው ራሱ የሚለው ለምን? በቃ የመጨረሻው መገለጡ በልጁ በኩል ስለሆነ ማለት ነው። ስለዛ በልጁ በኩል የመጨረሻ መገለጥ ሲሆን በደንብ ደግሞ እግዚአብሔርን በደንብ እያወቅነው እንሄዳለን። ለዛ ነው ቅድም እንዳልኩም መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ተብሎ በዮሐንስ ወንጌል ምዕራፍ 1 ላይ የተነገረው ማለት ነው። እና ስለዛ ክርስቶስ አብን በደንብ ገልጦታል። እግዚአብሔርን በደንብ ይገልጠዋል። ለምሳሌ እናንተ አምላኬ የምትሉት ለእኔ አባቴ ነው ብሎ ሲናገር ስለዚህ አሁን ልጅ አድርጎ ራሱን ሲያቀርብ ያቀረበው ከአብ ጋር እኩል በሆነ መልኩ እያደረገ ነው። በዛ መልኩ ነው የሚያቀርበው። ልክ ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እንደተገለጠው ማለት ነው። ምንድነው ሰንበትን ምናምን ስለሻረ ምናምን ብቻ አይደለም። ይልቁንም ግን ምንድነው ራሱን የእግዚአብሔር ልጅ አድርጎ ራሱን ከእግዚአብሔር ጋር አስተካክሏልና አይነት ነገር፣ እግዚአብሔርን የገዛ አባቴ ነው በማለት ራሱን ከእግዚአብሔር ጋር አስተካክሎ ነበርና አይሁድ ሊገድሉት ይፈልጉ ነበር ተብሎ እንደተነገረው ራሱን ማስተካከል ጀመረ ማለት ነው። የምርም ደግሞ ከአብ ጋር አንድ ቆይ አንዴ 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 no, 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 አንዴ አንዴ ቆይ አንዴ፣ አላለፍኩትም አላለፍኩትም።
Okay፣ ግን የኔ አለፍኩ እኮ የኔ ጥያቄ።
የአንተ ጥያቄ ላስታውስ ከፈለክ ጥያቄ by the way miss አላረግም በተአምር። ደግመህ ራሷን ትጠይቃታለህ እንጂ ከዛን ተመሳሳይ መልስ ሲመለስልህ ያው ታልፋለህ እንጂ እኔ ጥያቄ አልረሳም። ጥያቄ ይሄ የነበረው እናንተ አምላኬ የምትሉት ለእኔ አባቴ ነው ስላለ አይሁዳውያን የሚያውቁት የኢየሱስን አባት ነው። ስለዛ ወልድን አልነበረም ወይ ሲያመልኩ የነበሩት አይነት ነገር ነው ሀሳብህ። እኔ ደግሞ እያልኩ ያለሁት ምንድን ነው፣ በብሉይ ኪዳን አንድ አምላክ እንዳለ ያምናሉ። ይሄ ነገር በደንብ ግልጽ ነው። ስለዛ ለየትኛውም አሁን የትኛውም ordinary የሆነ አንድ አይሁዳዊን ስጠይቀው በቃ አምላክ እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አካሉ ላይ ግን እንዴት ነው ምናምን የሚለውን በዚህ አሁን በሐዲስ ኪዳን ላይ በተገለጠው ልክ ሊያመሰጥረው አይችልም። ለምን ከተባለ እንዲህ ያሉ ትልልቅ መገለጦች ፍጻሜያቸውን አግኝተው የመጡት በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ስለሆነ ነው እያልኩ ያለሁት። እሱን ደግሞ ሳስረዳ በምን መልኩ አስረዳው? ኢየሱስ መጣና የእግዚአብሔር ልጅ ሆኖ ተገልጦ ዮሐንስ ወንጌል ምዕራፍ 5 ላይ እንዲህ ይላል። እዚህ ቦታ ላይ ባታስቆመኝ ጥሩ ነበረ፣ ወደኋላ መለስከኝ። ከቁጥር 17 ጀምሮ ጌታ ኢየሱስ እንደዚህ አለ፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ አላቸው። አይተዋል እንዴ? በብሉይ ኪዳን የጎደለ የለም ነው እንዴ? አለ እኮ። የጎደለ ማለት የጎደለ መገለጥ ማለት ሙሉ እኮ አይደለም። መገለጡ እኮ ተፈጽሟል፣ በቃ አለቀ እኮ አልተባለም። የመገለጥ ፍጻሜ ወይም የመገለጥ መጨረሻው የ revelation ኑ ማለት ነው። መጨረሻው በልጁ ነው እንጂ በነቢይ አይደለም። በነቢይ የሚደመደም እኮ እምነት እኮ አይደለም ክርስትና። በነቢይ አይደለም የተደመደመው፣ በእግዚአብሔር ልጅ ነው የተደመደመው። በእግዚአብሔር ልጅ ሲደመደም የእግዚአብሔር ልጅ መጥቶ መሰከረ፣ እንደዚህም አለ፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 17። Look፣ አባቴ እስከዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አሁን ይሄ በጣም አደገኛ አባባል ነው። እንዲህ ብሎ የሚናገርም የለም። አባቴ እስከዛሬ ይሰራል፣ እኔም እሰራለሁ። እንግዲህ ሰንበትን ስለሻረ ብቻ አይደለም አለ ዮሐንስ ደግሞ። ቆይ አንዴ፣ አይ
ኢየሱስ ምን ሲሰራ ነበረ?
አንዴ አንዴ ይቅርታ፣ እንትን ምንድነው መጻጉዕን ይፈውሰውና ወይም የአልጋ ቁራኛውን ይፈውሰውና እሱ ላይ ነው ሲጠየቅ፣ ምንም አባቴ እስከዛሬ ይሰራል እኔም እሰራለሁ።
እኔም እሰራለሁ ሲል?
ስለዛ በሰንበት ሕግ ራሱ የሚገደብ አይደለም ማለት ነው። እሱ ይሰራል። Time የሚለው ይንኮሻኮሻል። ይቅርታ አድርግልኝ እንደው mute ብታደርግ ታይም ወንድሜ፣ ታይም የሚለው ወይም mute አድርጉትና አላወቀም መሰለኝ መግባቱንም። እሺ so ጌታ ኢየሱስ በሰንበት ለምን ፈወስከው ተብሎ እየተፈለገ ነው። የአልጋ ቁራኛውን ፈውሱት ማለት ነው። እና በዚህ ሕግ ራሱ እንትን አይልም፣ አይገደብም፣ አይገደብም። አይተዋል። አባቴ እስከ ዛሬ ይሰራል። አዎ አብ አረፈ ተብሎ ተነግሮለት ነበረ። እግዚአብሔር አረፈ ከሰራውም ስራ ሁሉ አረፈ ተብሎ የለ። ግን አረፈ ማለት ዝም ብሎ አሁን በሰው ሰውኛ ምንም በቃ ስራ አይሰራም ነው። ምንድነው? አርብ አርብ ላይ ማን ነው ቅዳሜ ቅዳሜ ላይ ሰንበት ልክ ሲመጣ ቅዳሜ ቅዳሜ ላይ ዓለምን ማስተዳደር ያቆማል ማለት ነው። አረፍ ይላል ነው። Provide አያደርግም ነው ዓለምን ነው። እንደዛ ማለት አይደለም። ያ የተፈጠረው ፍጥረት እሱ ነው የሚቀጥለው ነው። ከዛ በኋላ ሰው ምንድነው ግን ስራው ግን still ይቀጥላል። እግዚአብሔር ይሰራል፣ አብ ይሰራል፣ ሁሌ አብ ይሰራል፣ እኔም ደግሞ እሰራለሁ አለ። እኔም ደግሞ እሰራለሁ። ከዛ እንደዛ ልክ እንደዛ ብሎ ሲናገር ወዲያውኑ እንዲህ ብሎ ተናገረ። አሁን የሚናገረው ዮሐንስ ነው። ዮሐንስ አይሁዳውያን ሳይሆኑ ዮሐንስ ነው አሁን comment የሚያደርገው። እሺ ምን አለ? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር ያስተካከለ መስሏቸው አይደለም የሚለው፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። ማን ያለው ይህንን? ዮሐንስ። ዮሐንስ ምን ብሎ ተናገረ? አይሁድ ሊገድሉት አብዝተው ይፈልጉት ነበር። ለምን? ከእግዚአብሔር ጋር ራሱን ያስተካከለ ስለመሰላቸው አይደለም። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ በቃ እንደዛ ብሏል። እና በዛ ምክንያት ግን ሊገድሉት ፈልጓል። አይተዋል። ኢየሱስ የእግዚአብሔር ልጅ ሆኖ መጥቶ በዛ መልኩ ተገልጦ፣ አዎ ይኸው በደንብ ግልጽ
ከኔ ነው የተቋረጠው?
አይደለም።
ያፌት ድምፅህን አሰማ እባክህ አታውቅም።
እስከዛ ያፌት ድምፁን ያሰማል። ከአክሊሉ I think።
I think አክሊል ነው የወጣው።
ይሰማል guys?
አሁን ትሰማለህ።
Yeah፣ ትሰማለህ።
እንትን
On point ትቀጥልልኝ።
መብራት ጠፋና መብራት ልክ ሲጠፋ አብሮ ዋይፋይ ጠፋ ማለት ነው። እስኪ እንግዲህ data ው አስቸጋሪ ነው አሁን ያለሁበት። እስቲ ዝም ብለን ትንሽ እንሞክር። ስለዛ ምንድን ነው፣ አይሁዳውያን አብን ያመልካሉ። ትክክል፣ እንደው እግዚአብሔርን ያመልካሉ። Okay፣ እናንተ እግዚአብሔር ብላችሁ የምታመልኩት እርሱ ይኸው ለእኔ አባቴ ነው ብሎ ራሱን ገለጠ ነው። ስለዛ በብሉይ ኪዳን መገለጥ ውስጥ አብ፣ ወልድ፣ መንፈስ ቅዱስ እያሉ እንደዚህ አይነት አምልኮ ልክ በሐዲስ ኪዳን እንዳለው አምልኮ በዛ ደረጃ አላደገም ነው። ይቃረናሉ አይደለም፣ ግን አላደገም፣ ወደዛ አላደገም እንጂ አይቃረኑም። ግን ደግሞ አላደገም። ስለዛ ቀስ በቀስ በክርስቶስ በኩል ሙሉ የሆነ ነገር እናገኛለን ነው።
Progressive revelation ነው ማለት ነው። እንትና የስላሴ ትምህርት።
የስላሴ ትምህርት ምን በዚህ revelation በክርስቶስ ከሆነ በክርስቶስ revelation አዎ በደንብ እንረዳዋለን። የስላሴ ትምህርት በደንብ የተረዳ ነው በክርስቶስ ኢየሱስ ነው። ግን ከዛ በፊትም ግን somehow veiled በሆነ መልኩ በብሉይ ኪዳን ላይ የስላሴ ትምህርት አለ። ግን veiled በሆነ መልኩ እንጂ የሆነ ጸጋ በሌለበት ዘመን ላይ የስላሴ ነገር በዛ ደረጃ ተሰጥቷቸው ቢሆን አይሁዳውያን ምንም ግልጽ ነው። በቃ ሶስት አማልክትን እናመልካለን ብሎ ቁጭ ማለታቸው አይቀርም ነበር። እንደ አሕዛብ አማልክት እኛም ብዙ አማልክት አለን ብሎ መቀመጣቸው አይቀርም ነበር። ግን የእግዚአብሔር ጸጋ በዓለም ላይ በተገለጠበት በዚያን ጊዜ ያኔ ስላሴ ምን እንደሆነ፣ በምን መልኩ መታየት እንዳለበት ምናምን ምን እንደሆነ በአግባቡ እንድናመልክ ያኔ በልጁ በኩል ተገለጠልን። በልጁ በኩል ሲሆን መገለጡም ታላቅ ይሆናል። ለነቢይ ሲሆን በቃ እንደው ነቢዩ በሚችለው አቅም ተሰጥቶት ነው የሚያስረዳው። ኢየሱስ ሲሆን ግን፣ ልጁ ሲሆን ግን የአብ የሆነውን ሁሉ ስለሚያውቅ፣ በአባቱ እቅፍ ያለ እንኳን ተብሎ የተነገረለት ስለሆነ እርሱ ያንን መተረክ ይችላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተነገረ ምን ሲል፣ ከአብ በቀር ወልድን የሚያውቀው ማንም የለም ይላል። ከአብ በቀር ወልድን፣ ኢየሱስን ማለት ነው። በጣም እኮ የሚገርመው ከአብ በቀር ወልድን የሚያውቀው ማንም የለም፣ ከወልድም በቀር ደግሞ ይልና ወልድም ሊገልጥለት ከሚወደው በቀር አብን የሚያውቀው ማንም የለም ይላል። አብን በእውነት በዛ ደረጃ ያወቅ ነው። ስለዛ የስላሴ ትምህርት አዎ በክርስቶስ ኢየሱስ በምልአት ተገለጠ። በብሉይ ኪዳን somehow veiled ሆኖ እንዳልኩ ቅድም አለ። የስላሴ ትምህርት በብሉይ ኪዳንም አለ። በደንብ ግን የተብራራው በክርስቶስ ኢየሱስ ነው። ያን ኢየሱስ ሲመጣ እንደዛ።
በኒቂያ ጉባኤ ላይ የነበረው fully developed የሆነው creed ማለት ነው። ከዛ በፊትም ነበር like ሙሉ እንትኑ ሙሉ እውቀቱ በክርስቶስ በነበረበት ዘመን?
በሚገባ በኒቂያው ሰዓት ወልድ ከአብ ጋር አንድ መሆኑ፣ ወልድ አምላክ መሆኑ፣ ከአብ የተገኘ መሆኑ ምንም ኢየሱስ በነበረበት ሰዓትም በግልጽ አለ። ኢየሱስ በነበረበት ሰዓት in a sense ጌታችን ኢየሱስ ያስተምራል ይህንን። ከዛ በኋላ መንፈስ ቅዱስ ይወርዳል። ዝም ብሎ አሁን እንዳናንጠለጥለው መንፈስ ቅዱስ ይወርዳል። ጌታችን ኢየሱስ ምን ብሎ ተናገረ? አሁን እኔ የምነግራችሁን ሁሉ ልትሸከሙት አትችሉም፣ ግን መንፈስ ቅዱስ ሲመጣ ግን እኔ የነገርኳችሁ ራሱ ያስታውሳችኋል፣ እርሱም ደግሞ ወደ እውነቱ ሊመራችኋል ብሏችኋል። ስለዚ መንፈስ ቅዱስም እሱም መረሳት የለበትም። ሰው መንፈስ ቅዱስ ይመጣል። ስለዚ አሁን ያኔ ቤተክርስቲያን ገና ስትመሰረት እንዲህ አይነት ነገር አለ ወይ? አለ፣ አለ። መንፈስ ቅዱስ መጥቷል፣ ወደ እውነት ሁሉ ይመራል። ኢየሱስ የተናገረውን ሁሉ ያሳስባቸዋል። ሐዋርያቱ ራሳቸው እኮ ክርስቶስ ኢየሱስ ሲያስተምራቸው በምድር ላይ ያለ ማለት ነው ሁሉን ነገር በቃ ዝም ብለው እንደው ይዘውት ነበር። እንኳን ሁሉን ነገር ሊይዙት ማለት ነው ገና ሲያስተምራቸው ምድር ላይ ያለ ማለት ነው። ሞቼ እነሳለሁ ብሎ እየነገራቸው ራሱ በተደጋጋሚ ሲሞት በቃ ሞቶ የሚቀር ነበር የመሰላቸው። ስለዛ ምንድን ነው፣ ልክ መንፈስ ቅዱስ ሲመጣ ግን ጌታ ኢየሱስም እንደተናገራቸው ኃይልን ይታጠቃሉ። መንፈስ ቅዱስ ጌታ ኢየሱስ ሲነግራቸው የነበረውን ነገር ሁሉ ደግሞ ያሳስባቸዋል በደንብ፣ እውነትን ሁሉ በደንብ በውስጣቸው ያበራል። ስለዛ ቤተክርስቲያን በዚህ ሃይማኖት ላይ በደንብ ተመስርታ ከኒቂያ ጉባኤ በፊትም ይህ ትምህርት of course ያለ ነው። ምንም አዲስ እንግዳ እንግዳ ነገር የለም።
እንደዛ አይነት እንትን አለ። የ first ምንድን ነው የሰከንድ እና የ first century ላይ የአባቶች ጽሁፍ አለ። ጽሁፍ ላይ የኒቂያ አይነት creed አለ የምታሳየኝ?
ወልድ ከአብ ጋር አንድ እንደሆነ ምናምን እና ወልድ አምላክ እንደሆነ ምናምን?
ወልድ ከአብ ነው፣ ሶስቱም አካላት ልክ በኒቂያ አንድ አምላክ በሚሆን በአብ እናምናለን።
ችግር የለም። በኒቂያ ላይ ምንድን ነው የሚለው? በኒቂያ ላይ በመጀመሪያ ደረጃ ስለ ወልድ አምላክነት ነው የተነገረው፣ ስለ መንፈስ ቅዱስ አይደለም። ስለ መንፈስ ቅዱስ በመንፈስ ቅዱስም እናምናለን ነው የሚለው።
እንጂ ልክ እንደ ወልድ አይደለም። Niceno Constantinopolitan Creed ኡ ላይ ነው ስለ መንፈስ ቅዱስ ሲናገር በመንፈስ ቅዱስ እናምናለን ከሚለው በኋላ በመንፈስ ቅዱስ እናምናለን ይላል። እርሱም ጌታ ሕይወትን የሚሰጥ፣ ከአብ የሚሰርጽ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን የሚል አለ። ስለዚህ ነገር ከኒቂያ ጉባኤ በፊት በአባቶች ትምህርት ውስጥ አለ ወይ? እንደ ወልድም አምላክ እንደሆነ መንፈስ ቅዱስም አምላክ እንደሆነ በሚገባ አለ። ይሄ በጣም በተደጋጋሚ የተሄደበት ነገር አይደል? እንዲህ በየላይቡ በየምኑ ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምን አለፋ የዮሐንስ ወንጌላዊ ደቀ መዝሙር ከሆነው ከአግናጢዮስ ጀምሮ አለልን እና በእንትን በኒቂያ ሰዓት የጀመረ አይደለም። ምናልባት ግን ቃላት አጠቃቀም ምናምን ላይ ግን ቀስ በቀስ ምንድነው የቃላት አጠቃቀም ስላችሁ ለምሳሌ ይሄ አሁን ምንድነው ለምሳሌ consubstantial እንደሆነ የሆሞሲዮስ ምናምን የሚሉ ቃላቶች፣ ለምሳሌ ሆሞሲዮስ የሚለው ቃል አሁን ይሄ የግሪክ ቃል ነው። የግሪክ ቃል ከመሆኑ አንጻር በተለያየ ጊዜ ላይ አንዳንዴ ጥቅም ላይ ሊውል ይችላል፣ አንዳንዴ ጥቅም ላይ ላይውል ይችላል። አንዳንዴ የሚተች አይነት ቃል ሊሆን ይችላል። አንዳንድ መናፍቃን የስላሴን ነገር እንደ ሶስቱን አካላት ጨፍልቀው አንድ አካል ያደርጓቸውና አብ ወልድ መንፈስ ቅዱስን ሆሞሲዮስ የሚለውን ቃል ለመጠቀም ሲሞክሩ እነ ጳውሎስ ሳምሳጢ I think በዛ ምክንያት አሁን ያ ቃል ሆሞሲዮስ የሚለውን ቃል ሲጠቀሙ ይተች ነበረ። በኋላ ላይ ግን ከዚህ አንጻር ግን ጥቅም ላይ ሊውል ይችላል። አሁን ቃላቱን ነው የምላችሁ፣ የግሪክ ቃላቱን እንደነዚህ አይነት ቃላትን ማለት ነው። ከዛ ውጭ ግን ምንም ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምናምን እንደዚህ ከጥንትም ያሉ ናቸው። Clear ነው።
Okay እሺ፣ እንትን ለምሳሌ ከነ ኢራኔስ ከነ ክሌመንት ምናምን ልታሳይኝ ትችላለህ? ለምሳሌ አብም ወልድም መንፈስ ቅዱስም በአካል ሶስት በአምላክነት ደግሞ አንድ በመለኮት አንድ እንደሆኑ የሚያሳይ ጽሁፍ ከነ ፖሊካርፕም ቢሆን like second century ላይ ያሉ first ም ቢሆኑ የምታሳይኝ ነገር አለ?
አዎ አሳያለሁ። ያውም ቀደም ብሎ ለምሳሌ እሺ ከአግናጢዮስ ላይ ልጀምን ጀምር። አሁን እኮ አልኩህ እኮ ከነ አግናጢዮስ ጀምሮ እንዲህ ያለ ነገር አለ ብያለሁ። አንዴ ላሳይሽ፣ ቆይ ላውጣ እንግዲህ።
Okay፣ አርጌንስን አውጣለት። Okay።
ይቻላል። አርጌንስ On the First Principle ጽሁፉን ነው። ከአርጌንስ በፊት ከአግናጢዮስ እንጀምርለትና አግናጢዮስ ማለት የዮሐንስ ወንጌላዊ ደቀ መዝሙር ነው። Imagine ምን ያህል ለሐዋርያቱ ቅርብ እንደሆነ ማለት ነው። እሺ አንዴ ያው ቀጥታ እንትን ያለ ስላልሆነ እኔ ጋር ትንሽ ደቂቃ ስጡኝ፣ 2 ደቂቃ ምናምን።
ያፊ እንዴት አድራችሁ? የማርያም ነው።
እግዚአብሔር ይመስገን። የለ ይጨርሱና ትቀጥላለህ። ቆይ አንዴ ከረያን ጋር ይጨርሱ።
አለይኩም ሰላም አለይኩም ያልክ።
የኢራኒየስ እና የተርቱሊያንን ላወጣ እችላለሁ። Okay።
እሺ፣ እስከዛ አውጡ። እሺ እጃችሁ ላይ ያለ ሰዎች ካለ ችግር የለም አውጡ። እኔ አንዴ ዋይፋይም ስለተቋረጠ ቆይ አንዴ ቀጥታ እንትን
ተርቱሊያን መናፍቅ ነው።
የሆነ ያወጣ በቃ ኔትወርክ እያስቸገረው ስለሆነ okay Expand አድርጉትና።
ከ New Advent ላይ ላውጣ ነበር። አዎ ችግር የለም ያለ አውጡትና እናነበዋለን እዚሁ አብረን። ከ New Advent ላይ ላውጣ ነበር እንትን እያለኝ ነው። ምንድን ነው? ቆይ አንዴ።
ቦታውን ከነገርከኝ okay፣ Book ና chapter ኡን ከነገርከኝ እኔ ከፍተዋል።
እሺ ለዛ እኮ ነው እሱን በዛው check ላደርግልን ነበር። እሺ አንዴ በቃ ትንሽ ጠብቁኝ እናንተ 2 ደቂቃ ብቻ።
Okay እሺ፣ ይቻላል። እስከዛ ረያን ካለክ ከተርቱሊያን እንዳሳየ church father ነው እያልኩኝ ሳይሆን ግን ይሄ አስተምሮ ከናይሲያ በፊት እንዳለ ማለት ነው። ከተርቱሊያን እንዳሳየ።
ከ second እና ከ first century አለ።
First ማለት Bible ነው። እነ ጳውሎስ፣ እነ ሉቃስ፣ እነ ማርቆስ ከእነሱ ማሳየት እንችላለን። Second century ካልከኝ ደግሞ
No እና አግናጢዮስ የለም።
እና አግናጢዮስ እና
እኮ ተርቱሊያን ማለት በስንት እንዳለ ታውቃለህ? ረያ second century ያለ ሰው
Third ነው።
No፣ የተወለደው second የተወለደው።
ሰከንድ Yeah, okay፣ ልክ ነሽ።
ከሱ ላሳየህ። Okay፣ እሺ፣ ከሱ ላሳየህ እስከሚከፍትልህ ማለት ነው።
እና ግን እነ ክሌመንት እነ እንትን የሉም፣ እነ ፖሊካርፕ?
አሉ፣ ችግር የለውም።
እነሱ በጣም እነሱ በጣም ቅርብ ቅርብ ናቸው።
አሉ። ችግር የለውም። አኬ ይከፍትልሃል። አንዴ እስከዛ እኔ
እስቲ አንድ አግናጢዮስን አንድ ይክፈቱት እስቲ፣ Ignatius of Antioch።
Okay፣ ቦታውን ትነግረኛል?
ወደ ኤፌሶን ሰዎች። አንዴ እዚሁ ጋር እስቲ PDF ኡም አለኝ አንዴ። እሺ፣ Ante-Nicene Fathers።
Chapter ስንት?
I think 18 አካባቢ፣ ቆይ። አወጣው።
ስለ ክርስቶስ የሚያወራው chapter 18 ላይ አለ። Yeah።
የሆነ ስለ መስቀል ምናምን ነገር።
Yeah፣ አዎ፣ አለ።
እሺ፣ አንድ ያወጣለን።
ላንብበው ወይስ ይታያል? አኬ?
ትንሽ blur ነገር ነው።
አንብበው።
ስልክ በቀይር አሪፍ ነበር። Okay፣ ላንብብልህ እንዲያትውጪ።
Copy link አድርጉ በእናታችሁ፣ ኔትወርክ በጣም እየተቆራረጠ ነው።
Okay፣ ላንብበውና ረያን እየሰማ እዛ ተርጉሞ ደግሞ ያብራራላል። እንዲህ ይላል።
እየሰማሁ ነው።
My spirit, okay, let my spirit be counted as nothing for the sake of the cross, which is stumbling። ምን አልከኝ?
እሺ።
Okay.
አንዴ ላሳያቸው። በቃ ይኸው እኔ ያወጣሁት።
Okay.
ይኸው ነው። እሺ፣ mark ላድርግበት በደንብ እንዲታያችሁ። እሺ፣ chapter 18, the glory of the cross እንዲህ ይላል። ይታያል ራያን ወንድሜ?
Blur ነው ግን እስቲ አንብቦና follow ማድረግ እችላለሁ። እሺ።
ወይስ ራያን? ይቆራረጣል guys?
ትቆራረጣለህ። አዎ።
Normal።
ቀጥል እስቲ የሚሰራ ከሆነ።
እሺ፣ ምን ይላል እዚህ ጋር? ምን ይላል እዚህ ጋር እስቲ ራያን?
Christ፣ እሺ፣ for our God Jesus Christ was according to the appointment of
The appointment.
Appointment of God። እሺ፣ conceived in በጣም ነው የምትቆራረጠው።
አኬ ወይም ቪዲዮ አጥፋና አንተ አንብበው፣ እኔ ልክፈተው።
እያነበብክ ነው እንዴ? እየተቋረጠ ነው መሰለኝ እኔ ጋር። እሺ አንዴ።
ቆሟል ቪዲዮ።
አንዴ በስመ አብ እንትን አድርጊው ነው። እስቲ አሁን flight አድርጌ መልሼዋለሁ። እስቲ ይሰማል አሁን guys?
ትሰማለህ? ነገር ግን ቀይ በርቶብሃል።
እሺ፣ የሚሰማ ከሆነ for our God Jesus Christ was according to God። አዎ እያስቸገረ ነው እንዳልኳችሁ፣ ዋይፋይ ካልሆነ እዚህ አካባቢ ትንሽ data ያስቸግራል እና እንደዚህ ይላል። አሁን የሚሰማ ከሆነ maybe ላንብበው እና for our God Jesus Christ was according to the appointment of God conceived in the womb by Mary of the seed of David but by the Holy Ghost ብሎ ይናገራል። ምን እያለ ነው? አምላካችን ኢየሱስ ክርስቶስ አለ፣ for our God Jesus Christ was according to the appointment of God፣ የእግዚአብሔር ቀነ ቀጠሮ በደረሰ ጊዜ ወይም እግዚአብሔር እንደቀጠረው ቀን በእመቤታችን በቅድስት ድንግል ማርያም ተጸነሰ ከዳዊት ዘር ግን ደግሞ በመንፈስ ቅዱስ በሆነ መልኩ ብሎ ይናገራል። ስለዛ ጌታችን ኢየሱስን አምላክ ብሎ ይጠራዋል። እና longer version ኑን ደግሞ ዝቅ ብላችሁ ካያችሁት ምን ይላል? እንዲህ ይላል፣ for the Son of God፣ የእግዚአብሔር ልጅ ማለት ነው፣ who was begotten before time began ይላል። For the Son of God who was begotten፣ አዎ የተገኘ ነው። መቼ አለ? መቼ ይላል ራያን? For the Son of God፣ የእግዚአብሔር ልጅ፣ who was begotten before time began ይላል። ምን ማለት ነው?
ጊዜ በፊት ማለት ነው። ከጊዜ በፊት begotten
ጊዜ ራሱ ከመጀመሩ ጊዜ ከመጀመሩ በፊት፣ before time began፣ ጊዜ ከመጀመሩ በፊት የእግዚአብሔር ልጅ ወልድ የተገኘ ነው። እሱ ራሱ ደግሞ አምላክ ነው ይላል። ይኸው እንደምታየው። ስለዚህ አሁን የወልድን አምላክነት እዚህ ላይ በግልጽ ተቀምጧል አይደለም? አግናጢዮስ እንደዚህ ብሎ ያስቀምጣል። ስለዛ ይሄ pre-Nicene ማስረጃ አንዱ ይሄ ነው። ለምሳሌ ሌሎችም በርካታዎችን እናቀርባለን፣ ግን እዚህ ላይ ይሄን እንስማማለን።
እኔ ግን የጠየቅኩት ይሄን አይደለም። አኬ፣ እኔ የጠየቅኩት በ same as Nicene Creed ሶስቱንም አካላት ጠቅሶ አንድ አምላክ እንደሆነ የሚያብራራ ነው የጠየቅኩ
Okay።
እንጂ ኢየሱስን ኢግኔሽየስ ኢየሱስን God ይለዋል ወይ አይደለም የእኔ ጥያቄ።
ቆይ አንዴ፣ ችግር የለውም። ኢግናሽየስ ኢየሱስን God ይለዋል፣ አምላክ ይለዋል። አምላክ መሆኑን የክርስቶስን አምላክነት የራሳቸው የወንጌላውያኑ፣ ለምሳሌ የዮሐንስ ወንጌል ደቀ መዝሙር የሆነው አግናጢዮስ ይህንን ነገር ያምናል የሚለውን የምታምን ከሆነ አግናጢዮስ ሁለት አማልክት እንዳሉ ካላስተማረ by default በቃ አንድ አምላክ እንደሆኑ እየተናገረ እኮ ነው። ወይስ exact word fallacy እየሰራ ነው? ይሄ ተፋልሶ ይባላል፣ fallacy ይባላል። Exact word fallacy ይባላል። ምንድነው? እኔ በምፈልገው ቃል መሰረት ብቻ አግናጢዮስ ካላመጣልኝ አግናጢዮስ አላስተማርም እንዲህ የሚባል ነገር የለም። ምንም አሁን አንተ ባልከው መሰረት መጽሐፍ ቅዱስ ላይ ምናልባት እኮ አብ ወልድ መንፈስ ቅዱስ በመለኮት አንድ በአካል ሶስት የሚለውን ቃል በቃል መጽሐፍ ቅዱስ ላይ እንደዚህ የለም። ቃል በቃል የለም ማለት ነው።
ቃል በቃል
አንዴ እኮ እሱ ቃል በቃል የማትፈልግ ከሆነ እኮ አሁን የቃል በቃል ጥያቄ የማትጠይቀኝ ከሆነ ይኸው ለምሳሌ ስለ እያንዳንዱ አካላት የተነገረውን ነገር በማንሳት ምንድነው የ systematic theology የሚባል ነገር አለ።
ቃል በቃል አላልኩም እኔ።
ምንድነው ከተለያየ ክፍል ላይ ስለዛ ጉዳይ የተነገሩ ነገሮችን ትሰበሰብና አዎ ይሄ ነገር ስለዚህ እየተወራ ነው ብለህ መግለጽ ትችላለህ። በዛ በ systematic theology ማለት ነው። ስለ ወልድ ለምሳሌ እዚህ ላይ ከተነገረ አግናጢዮስ አንደኛ ወልድ ከመሰከረ አግናጢዮስ ከኒቂያ ጉባኤ እጅግ በጣም በፊት ምንድነው ወልድ አምላክ መሆኑ ብቻ ሳይሆን ጊዜ ራሱ ከመጀመሩ በፊት እርሱ የተወለደ እንደሆነ፣ ስለዛ ዘላለም ውስጥ ያለ እንደሆነ፣ የሆነ ሰዓት ላይ የሚባልለት ነገር የለም ለኢየሱስ፣ ዘላለማዊ እንደሆነ ከተነገረና አምላክ እንደሆነም ከተናገረለት፣ የእግዚአብሔር ልጅ ብሎ ከተናገረለት እና ደግሞ አግናጢዮስ በተመሳሳይ ሰዓት ሁለት አምላክ እንዳለ የማያስተምር ከሆነ ይኸው ግልጽ አይደለም ወይ? ምን ተመሳሳይ ቃል ካልጠየቀኝ በስተቀር ታዲያ ምንድን ነው? ይሄ እኮ ሌላ ነገር አይደለም እየጠየቀኝ።
አግናሽየስ Holy Spirit God ነው ብሎ ያምናል። Third person ነው ወይም ደግሞ የስላሴ ሶስተኛው አካል ነው ብሎ ያምናል።
ችግር የለውም። አሁን ወልድ ላይ ተስማምተናል አይደል? አሁን ደግሞ አየህ ወደ መንፈስ ቅዱስ እንሄዳለን። አሁን እንደዚህ ነው የሚጠየቀው። ወልድ ላይ ከተስማማን አሁን ወደ መንፈስ ቅዱስ ደግሞ ሄደን እናያለን እንደማለት ነው። ስለ መንፈስ ቅዱስ ደግሞ የተናገሩትን አባቶች ሄደን እንመለከታለን። ወልድ ላይ ተስማምተናል አይደል?
ከኢግኔሽየስ።
በቃ ወልድ ላይ አዎ፣ ምን ኢግኔሽየስ እኮ ምንም ኢግኔሽየስን የሚቀድምም እኮ እምብዛም ያን ያህል በጣም እንደዚህ በ document ደረጃ የተቀመጠ ሰው እኮ አታገኝም። በጣም ጥንታዊ ነው ኢግኔሽየስ። እና ፖሊካርፕ ምናምን ብትል የእሱ ጓደኞቹ ነበሩ በሰዓቱ ማለት ነው። Even ለፖሊካርፕ personal letter አሉ አግናጢዮስ ማለት ነው። ስለዚህ አሁን ወልድ ላይ ከተስማማን የወልድን አምላክነት በአባቶችም ኧረ ይሄ ነገር እንደው ከኒቂያ ጉባኤ በፊትም የወልድ አምላክነት የኢየሱስ አምላክነት የታመነ ነው የሚለውን ከተማመንን አይቀር አሁን ደግሞ ስለ መንፈስ ቅዱስ ወደ መንፈስ ቅዱስ እንሄዳለን። አንዴ እንትን ልበል recall አድርግና አሁንም እሱንም ደግሞ ላውጣልና የመንፈስ ቅዱስን ማሳየቼ ተማምነን
ከኢግኔሽየስ ጽሁፍ ነው። ከኢግኔሽየስ ጽሁፍ ነው አይደል?
አይ፣ necessarily ከኢግኔሽየስ መሆን አለበት። አሁን ደግሞ
እና ታዲያ እንደዛ ከሆነ
ምን ግዴታ
ግልጽ የሆነ
ከአግናጢዮስ መሆኑ ለምን ግዴታ
ያው አሁን ያመጣውን ጽሁፍ ላይ ራሱ according to ምንድነው the will of God ነው የሚለው። እሺ ችግር የለውም፣ የኢየሱስን ተቀብለናል ብለናል። ደግሞ የኢግኔሽየስ ሙሉ ትምህርቱ ሙሉ ሀሳቡ በስላሴ የሚያምን ከሆነ የመንፈስ ቅዱስን አምላክነትም ያው ልታሳየኝ ይገባል።
ማለት ምንድን ነው?
ካልሆነ ኢግኔሽየስ በስላሴ ያምናል ወይ ወይም ደግሞ ያስተምራል ወይ የሚለው አይታወቅም ማለት ነው።
እሺ አሁን ደግሞ ምንድነው?
አያስተምርም አይደለም ያስተምራልም ልትልም አትችልም።
ቆይ አንዴ እሺ፣ አያስተምርም አይ አትልም፣ ያስተምራልም አትልም ላልከው አይ ምንም አግናጢዮስ የስላሴን ትምህርት ያስተምራል የሚለውን በግልጽ እርግጠኛ ሆነን መናገር እንችላለን። ለምን ከተባለ አግናጢዮስ በቤተ ክርስቲያን ውስጥ ያለ ሰው እኮ ስለሆነ። እና ምን አገናኘው ያልከኝ እንደሆነ በቤተ ክርስቲያን ውስጥ ያለውን ጀነራል የሆነውን ትምህርት በመጽሐፍ ቅዱስም በአባቶችም ካየነው የስላሴ ትምህርት ግልጽ ስለሆነ በመጽሐፍ ቅዱስም በአባቶችም። ስለዚህ አግናጢዮስ በቤተ ክርስቲያን ውስጥ እስከሆነ ድረስ የስላሴን ትምህርት ይቀበላል። በሌላ አማርኛ ምን እያልኩ ነው? የስላሴን ትምህርት አንቀበልም ብለው የተወገዙ አሉ። ከየት? ከቤተ ክርስቲያን። ከቤተ ክርስቲያን እነ ሴባሊዮስን ጨምሮ ሌሎችንም የስላሴን ትምህርት በማዛባት
ተቆርጣል። እኔ ጋር ካልሆነ
ጸና እንግዲያውስ እርሱ የስላሴን ትምህርት አልተቃወምም፣ ይልቁንም የሚያስተምርና የሚያምን ነበረ። ተቋርጫለሁ። ሌሎቻችሁ ጋር ይቅርታ።
ተመልሷል።
ተመልሷል። አኪ።
እሺ ተቋርጬ ከነበረ የተናገርኩትን ሀሳብ ላስቀምጥ። ምንድን ነው እያልኩ ያለሁት? አግናጢዮስ የስላሴ ተማረ ማለት አችልም ብልሃል። ጥሩ ነው እንደዛ ማለት። አንደኛ አሁን ለምሳሌ ወልድን ተናግሯል። የመንፈስ ቅዱስንም ቀጥታ ያስቀምጠውን እንመለከታለን። At least ስለ እግዚአብሔር መንፈስ የተናገረው ነገር ስላለ ማለት ነው። እንደዚህ detail ነገር ዝርዝር አድርጎ እንደዚህ አሁን ልክ እንደወልድ ምናምን በዛ ደረጃ ባይናገርም ስለ መንፈስ ቅዱስም ተናግሯል። ግን ምንድነው argument from silence የተባለ fallacy ላይ እንውደቅ ካላልን በስተቀር በቃ ካልጻፈ እንደው አልቀበልም ልንል አንችልም። አንተም ደግሞ አይ በቃ እንደው በምን እናውቃለን ያልከው፣ እንደው በቃ የስላሴን እምነት ይዞ ይሁን አይሁን በምን ማወቅ እንችላለን ያልከው፣ ማወቅ እንችላለን ብያለሁ እኔ። በምን ካልን ቅዱስ አግናጢዮስ በቤተ ክርስቲያን ውስጥ ያለ ነው። የቤተክርስቲያን ትምህርት ደግሞ በመጽሐፍ ቅዱስም በአባቶችም ካየነው የስላሴ ትምህርት ግልጽ ነው እዚህ ጉዳይ ላይ። አሁንም እንትን አልኩኝ እንዴ? ተቋረጥኩኝ ወይስ?
እኔ እሱ ላይ እቃወማለሁ። ለምሳሌ Paul of Samosata bishop ነበር። ትሰማል ትሰማል ትሰማል፣ አልተቋረጥክም።
እሺ አንዴ ልጨርስና ትቀጥላለህ። ቆይ።
እሺ።
የቤተ ክርስቲያን ትምህርት በመጽሐፍ ቅዱስም በአባቶችም ያለ ስለሆነ የስላሴ ትምህርት ጉዳይ ለምሳሌ እነ ሴባሊዮስ አልኩኝ ተወግዘዋል፣ የስላሴ ትምህርትን አዛብተው ማለት ነው። ስለዛ አግናጢዮስም ከቤተክርስቲያን ይወጣ ነበር ምን የስላሴ ትምህርትን ቢያዛባ ኖሮ፣ ግን አላዛባም። ይኸው ሲጀመር አሁን ሰዓት at least ስለ ሁለተኛው አካል እንደዚህ በግልጽ አስቀምጧል። ስለ ወልድ ስለ መንፈስ ቅዱስም ይናገራል። ግን ስለ ወልድ በተነገረው ደረጃ ግን ላይሆን ይችላል። ስለዛ በሰዓቱ መጻፍ ባለበት መልኩ ነው ሊጻፍ የሚችለው። ስለ ክርስቶስ መጻፍ ከነበረበት ስለ ክርስቶስ ይጻፋል። ስለ መንፈስ ቅዱስ መጻፍ ኖሮበት ቢሆን ኖሮ ደግሞ ስለ መንፈስ ቅዱስ ይጻፋል። ስለዛ በአባቶች ጽሑፍ ውስጥ አንዳንድ ጉዳዮች በጣም በሰፊው ባይጻፉ ችግር የለውም። በሰዓቱ ያን አነጋጋሪ ነገር አይደለም ማለት ነው። በቃ ጉዳይ ሆኖ የተነሳው የሆነ ጉዳይ ላይ እዛ ላይ ትኩረት አድርጎ አባቶች ብዙ ጊዜ እንደዛ ነው የሚጽፉት እና ሰው ከዛ አንጻር ልንመለከተው ይገባል ነው።
ቤተክርስቲያን ውስጥ ሆኖ ለምሳሌ Paul of Samosata እንትን ነበር፣ bishop ነበር የአንጾኪያ እና adoptionist ነበር ወይም ደግሞ Pauline የሚባሉ ነበሩ የሱን የተከተሉ ማለት ነው። እና bishop ነበር የአንጾኪያ ቤተክርስቲያን። ሰው ቤተክርስቲያን ውስጥ ሆኖ እንዴት ነው like ከስላሴ ያፈነገጠ ትምህርት ሲያስተምሩ የነበሩ ነበሩ እንደዛ አይነት ሰዎች።
ጳውሎስ ሳምሳጢን ተወገዘ ወይስ ታዲያ በቤተክርስቲያን ውስጥ ቅዱስ ሆኖ ቀጠለ?
እኮ at some point ሊወገዝ ይችላል፣ ግን የሆነ ጊዜ ላይ
ወገዘ ምንም ሊወገዝ ይችላል አዎ።
እንትን አልነበረም ወይ ነው።
የሆነ ሰዓት ላይማ እኮ እንደዚህ ምንፍቅና የሚያስተምሩ ሰዎች እኮ የቤተክርስቲያን አባት ሆነው እኮ ሊነሱ እኮ ይችላሉ እንዴ። አብዛኞቹ እኮ ምንፍቅናዎች የተነሱት እኮ በዚህ በቤተክርስቲያን ውስጥ ከነበሩ ሰዎች እኮ ነው። ምንም ወልድ ፍጡር ነው ብሎ የተነሳው እኮ አርዮስ እኮ በቤተክርስቲያን ውስጥ እኮ he was a presbyter። ምንድነው ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው ብሎ የተነሳው እኮ ኔስቶሪየስ፣ እሱም እኮ he was a bishop እንዴ፣ ፓትሪያርክ ነው። እና በቤተክርስቲያን ውስጥ ምንፍቅናን ሲያነሱ የነበሩ በጣም በርካታ የቤተክርስቲያን አባቶች ማለት ቤተክርስቲያን ውስጥ በአባትነት ተሹመው በእረኝነት በጳጳስነት ተሹመው የነበሩ አሉ። ከዛ በኋላ ግን ምን ይደረጋሉ? ይወገዛሉ። አሁን አንተ የጠቀስከው ጳውሎስ ሳምሳጢ መናፍቅ ነው፣ መናፍቅ ነው፣ የተወገዘ ሰው ነው። አግናጢዮስ ግን አይተዋል፣ ቅዱስ ሆኖ የቀጠለ ነው እንጂ የተወገዘ አይደለም። ከዛ አንጻር ነው እያሳዩ ያሉት እና እነ ጳውሎስ ሳምሳጢ እንደዛ ናቸው።
ኢግኔሽየስን ማን ነው ሊያወግዘው የሚችለው? ከሱ በፊት እንትኖች አሉ፣ ከቤተክርስቲያን እንትን የሆነ የተሰበሰበ ማለት ነው። እንደዚህ የሚያስተምር ካለ እናወግዛለን የሚል እንትን አለ።
እሺ፣ አይ በቤተ ክርስቲያን ውስጥ አዎ፣ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ሐሰተኛ ነገር ሲነገር ሁሌም ቢሆን ጉባኤ ይደረጋል። ምንም ይሄ የኢየሩሳሌሙን ጉባኤም እኮ ማየት ነው። የኢየሩሳሌሙን ጉባኤ ታውቀዋለህ አይደለ?
ሐዋርያት ሥራ 15።
አዎ። ስለዛ ጉባኤ ያደርጉና ከዛ በኋላ ያ ይሄ ነው ትክክል፣ ይሄ ነው እንደዚህ ተብሎ ይነገራል። ስለዛ እረኞች፣ በሰዓቱ የነበሩ እረኞች አይ ይሄንን ከሐዋርያት አልተቀበልነውም ብለው of course ያወግዙታል። እንዲህ የማያወግዙበት ምን ምክንያት አለ? ስለዛ እንደዛ ነው።
So ይሆናል ይወገዛል በሚለው ነው እንጂ። እሺ፣ ስለዚህ ያው
አዎ ይወገዝ ነበረ ባይሆን እንትን ቢል ኖሮ ማለት ነው። ምንፍቅናን አስተምሮ ቢሆን ኖሮ። ግን እንዳላስተማረ አንዱ ማሳያ ለምሳሌ ወልድ ላይ ጥርት ያለ ነገር አለ። ወልድ አብ እንዳልሆነ ይናገራል። ወይም ይሄ በጣም እንትን ይላል። ያንተ ጋር ያለው ልክ እንትን ስትለው ይቅርታ አድርግልኝ። አዎ እኔ ልክ ሳወራ ትዘጋውና ከዛን ትከፍተዋለህ። ችግር የለም። እሺ ምንድነው? አዎ ለምሳሌ የስላሴ ትምህርት ላይ በሁለት ጽንፍ ነው ምንፍቅና የሚመጣው በታሪክ ውስጥ ስናይ ማለት ነው። በሁለት ጽንፍ ምንፍቅና ይመጣል። አንደኛው ሶስቱን አካላትን ጨፍልቆ አንድ አካል ማድረግ፣ ይሄ አንደኛው ጽንፍ ነው። ሶስቱን አካላት ጨፍልቆ ይሄ አምላክ አንድ ነው አምላክ አንድ ነው የሚለው ላይ ብቻ እሱ ላይ ብቻ emphasize ይደረግና ከዛ በኋላ ሶስቱን አካላት ጭፍልቅ አድርጎ በቃ አንድ አካል ነው ያለው። ስለዚህ አብ ወልድ መንፈስ ቅዱስ ሲባል በቃ እንደው አስቀድሞ አብ ነበር፣ ከዛ በወልድ እንደዚህ ተገልጦ መጣ፣ እንደዚህ መንፈስ ቅዱስን ወረደ፣ እንደዚህ የሚመስል ነገር እንጂ ራሱ አንድ አካል አይነት የሚመስል ነገር ሊሆን ይችላል። አሊያም ደግሞ ወልድና መንፈስ ቅዱስን ወይ ከአምላክነት የሚያስወጣ አይነት ነገር ይሆንና ትንሽ የተወሰነ እንደው subordinate ለማድረግ ምናምን እንደዛ ሊሞከር ይችላል። ስለዛ anyways ምንድነው ሁለት ጽንፍ እንዳልኳችሁ ስላሴ ላይ የሚመጣው ምንፍቅና በአንደኛው ጽንፍ አካላቱን ጨፍልቆ አንድ አካል የማድረግ ነው። በአንደኛው ጽንፍ ደግሞ አንድ አምላክ የሚለውን አንድ መለኮት የሚለውን ወደ ሶስት ከፍሎ ወይ ወደ tritheism የሚሄድ የሚመስል ነገር እንደዚህ ነው በቃ ሊሆን የሚችለው። ስላሴ ላይ ብዙ ጊዜ ምንፍቅና ሲመጣ እንደዚህ ነው። እና እንደዛ የሚመጣ ከሆነ ሁለቱንም ልንጠብቅ ይገባል ነው። ምንድነው በሁለቱም ጽንፍ የሚሄደው ነው። አግናጢዮስ ጋር ስትሄዱ ግን ለምሳሌ በአብና በወልድ መካከል ያለውን ግንኙነት ሲናገር ወልድ አብ እንዳልሆነ ተናግሯል። ማለት እሱን ምንድነው የአብ ልጅ እንደሆነ ያስቀምጡልናል በግልጽ ከአብ የሚገኝ እንደሆነ አስቀምጡልናል። ያውም የሚገኘውም ደግሞ ከዘመናት በፊት ከዘላለም እንደሆነ ነግሮናል። ጊዜ የሚባል ነገር ከመጀመሩ በፊት ስላለ ዘላለም ውስጥ ነው ማለት ነው። ከዘላለሙም እንዳለ ነግሮናል። ራሱ ደግሞ ወልድ ደግሞ አምላክ እንደሆነ ነግሮናል። ይህን ሁሉ ከነገረን ምንም ጥርት ያለ ነገር እንዳለው እኔ በጣም አመልካች ነው። እኔ የሆነ እንደው በቃ እንትን ካላለን በስተቀር እና ከዛ አንጻር ልንመለከተው ይገባል ነው ራያን ወንድሜ።
Okay፣ እሺ፣ አመሰግናለሁ ጊዜን ስለሰጠኝ thank you።
እሺ፣ መልካም ጊዜ ወንድሜ። Thank you፣ እግዚአብሔር ያክብርልኝ።
ኤላ ጥያቄ አለ?
ያው መሰለኝ እኔም ወደ ስራ ልመለስ። እንደ አጋጣሚ ገብተን ያው ረዘም ላለ ደቂቃ ይሰማል።
ወይ እንዴት ነው አኬ? አማን ነው። እንዴት ናችሁ? ያፊ?
እሺ፣ እናንተ ቀጥሉ።
ቃለ ሕይወት ያሰማልን። አኪ ግን አትጥፋ፣ እንደዚህ አንዳንድ እየመጣህ አስተምረን አደራ አደራ አደራ።
ቃለ ሕይወት ያሰማልን።
Okay።
እና እየወጣ ነው አኬ?
ወጣ አክሊል ጥያቄ።